Naseeha Islamic Media. Naseeha Islamic Media. Subscribe.
ትልቅ የሆነን ቁም ነገር ነው የምናነሳው። በአላሁ ስብሓነሁ ወተዓላ ፍቃድ ትልቅ የሆነን ቁም ነገር ይዘን ነው ከዚህ ሙሐደራ በአላህ ፍቃድ የምንወጣው። አሕባቢ ጀማዖችን፣ እህቶችን፣ ወንድሞችን ወደዚሁ እንጥራቸው፣ እንጋብዛቸው። ዕሙመን ሙሐደራችንን እንጀምራለን፣ ኒሳቡ ሞልቷልና ኢንሻአላህ። ቢስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على من أرسله الله رحمة للعالمين نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم، تقبل الله منا ومنكم صالح الأعمال، أعاذنا الله وإياكم من كل شر وبلاء وفتنة يا أرحم الراحمين. وبعد، أحبتي في الله، أحبتي في الله، ዛሬ ይዤላችሁ የመጣሁት ርዕስ አልቁርአኑ ወሸህሩ ረመዳን፣ ቁርአንና የረመዳን ወር የሚል ርዕስ ያለው ሙሓደራ ይሆናል። ቁርአንና የረመዳን ወር። في رمضان يقبل كثير من الناس على كتاب الله سبحانه وتعالى. ረመዳን ሲመጣ ብዙ ሰዎች የአላሁ ስብሓነሁ ወተዓላ ቃል የሆነውን ቁርአንን ለማንበብ ሲሯሯጡ፣ ሲጣደፉ፣ ሲሽቀዳደሙ እናያለን፣ እንመለከታለን። በዚህ ወር ሰዎች ቁርአንን ያነባሉ፣ ይሐፍዛሉ። አንዳንድ ጊዜ ደግሞ ተፍሲሩን ማዕናውን ሲማሩት ደግሞ እንመለከታለን። ለዚህ ትልቁና ዋነኛው ምክንያት ምንድን ነው ከተባለ ሊአነ ረመዳን አው ሊአነ አልቁርአን ለሁ ኢርቲባጡን ቀዊዩን ማአ ሰውም። ረመዳን ከጾም ጋር እጅጉን ጠንካራ የሆነ ግንኙነት ስላለው ነው። አሕበቲ ፊላህ፣ የረመዳን ወር ሰዎች መልካም የሆኑ ስራዎችን የሚያበዙበት ወር ነው። ነዓም፣ የረመዳን ወር ሰዎች ከሌላ ጊዜ የበለጠ መልኩ አላሁ ስብሓነሁ ወተዓላን የሚታዘዙበት ወር ነው። አሕበቲ ፊላህ፣ ይህ ወር ቁርአንን የወረደበት እንደሆነ አላሁ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ግልጽ አድርጎ አስቀምጧል። አላህ ከነዚህ የቁርአን አንቀጾች ውስጥ አንደኛውን ስንጠቅስ አላህ እንዲህ ይላል፣ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ የረመዳን ወር ያ ቁርአን የወረደበት የሆነ ወር ነው። ሁደን ሊናስ፣ ለሰዎች መመሪያ ይሆን ዘንዳ፣ ወበይናት ሚነል ሁዳ ወልፉርቃን፣ ለሰዎች ውሸትና እውነትን እንዲለዩበትም አላሁ ስብሓነሁ ወተዓላ ያወረደው የሆነው መጽሐፍ ወይም የሰጣቸው የሆነ መጽሐፍ በዚህ ወር ውስጥ የወረደ ነው ብሎ አላሁ ስብሓነሁ ወተዓላ ይናገራል። ነዓም፣ ወፊ ረመዳን፣ በዚህ በረመዳን ውስጥ ካነ ጅብሪል ዩዳሪሱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም ዘንዳ መጥቶ ቁርአንን አብሯቸው ይቀራና ያነብ ነበር። በዚህ በረመዳን ወር ውስጥ አሕበቲ ፊላህ። ነዓም፣ እነዛ የአላሁ ስብሓነሁ ወተዓላን ቁርአን የእሱን ቃልን የሚያነቡ የሆኑ ሰዎች ትልቅ የሆነን ምንዳ፣ ትልቅ የሆነን አጅር፣ ትልቅ የሆነን ሽልማት ከአላሁ ስብሓነሁ ወተዓላ የተዘጋጀላቸው ስለመሆኑም አላሁ ስብሓነሁ ወተዓላ ይናገራል። እነዛ የአላህን ቁርአን የአላህን ቃል የሚያነቡ የሆኑ ሰዎች በዱንያም በአኼራም መቼም እንደማይከስሩ አላሁ ስብሓነሁ ወተዓላ ግልጽ አድርጎ በማያሻማ መልኩ ቁርአን ውስጥ አስቀምጦ እናገኛለን። አላህ እንዲህ ይላል፣ ኢነ ለዚነ የትሉነ ኪታብ አላህ፣ እነዛ የጌታቸውን የአላሁ ስብሓነሁ ወተዓላን ቃል የእርሱን መጽሐፍት የሚያነቡ አብዝተው፣ የትሉን አይ የቅረኡነሁ ከሲራን፣ አብዝተው የአላሁ ስብሓነሁ ወተዓላን ቃል የሚያነቡ የሆኑ ሰዎች፣ ወአቃሙ ሰላህ፣ ሰላትንም እንደዚሁ ደግሞ የሚሰግዱ፣ ደንቧን ጠብቀው የሚሰግዱ የሆኑ ሰዎች፣ ወአንፈቁ ሚማ ረዘቅናሁም ሲረን ወዓላንየተን፣ እኛ ከሰጠናቸው ደግሞ ሲሳይ በድብቅም በገሃድም የሚመጸውቱ፣ የሚሰጡ፣ የሚለግሱ የሆኑ ሰዎች አለ አላሁ ስብሓነሁ ተመልከቱ፣ ሽልማታቸው ምንድን ነው? አጂብ ነው ወላሂ። እነዛ የአላሁ ስብሓነሁ ወተዓላን ቁርአን የእሱን መጽሐፍት አብዝተው የሚያነቡ የሆኑ ሰዎች፣ ከዚያም ደግሞ ሰላትን የሚያቋቁሟት የሚሰግዱ የሆኑ ሰዎች፣ ደንቧን ጠብቀው ሰላትን የሚሰግዱ የሆኑ ሰዎች፣ ወአንፈቁ ሚማ ረዘቅናሁም ሲረን ወዓላንየተን፣ እኛ ከሰጠናቸው ደግሞ ሲሳይ ይላል አላህ። ገንዘብ የሰጠህ አላህ ነው ወላሂ። ሀብት ከየት ነው? ከረበል ዓለሚን ከአላሁ ስብሓነሁ ወተዓላ፣ ከማንም አይደለም ወላሂ። ለፍቼ ጥሬ ግሬ ያመጣሁት ነው አትበል። ብዙዎች ይለፋሉ፣ ይጥራሉ፣ ይግራሉ፣ ግን ሀብት ላያካብቱ ይችላሉ። ሃዛ ሚን ፈድሊ ረቢ ነው። ይህ ከጌታህ ከአላሁ ስብሓነሁ ወተዓላ የሚሰጥ የሆነ ትሩፋት ነው። ባረከላሁ ፊክ። ነዓም፣ አላህ ምን አለ? ወአንፈቁ ሚማ ረዘቅናሁም ሲረን ወዓላንየተን፣ እኛ ከሰጠናቸው ደግሞ ሲሳይ በገሃድም በድብቅም የሚመጸውቱ፣ የሚሰጡ፣ የሚለግሱ የሆኑ ሰዎች አለ አላሁ ስብሓነሁ ወተዓላ፣ የርጁነ ቲጃረተን ለን ተቡር፣ ፈጽሞ የማያከስር የሆነን ንግድ ከጌታቸው ከአላሁ ስብሓነሁ ወተዓላ ይከጅላሉ። አላሁ ስብሓነሁ ወተዓላ ቁርአንን የሚያነቡ የሆኑ ሰዎች አትራፊዎች ናቸው። አሕበቲ ፊላህ፣ የረመዳን ወር ከቁርአን ጋር ከፍተኛ የሆነ ቁርኝት አለው። አሕበቲ ፊላህ፣ ለዚህም ነው ፈፊ ለይለት ሳቢዕ ሚን ሸህሪ ረመዳን፣ በረመዳን በ17ኛው ቀን ሌሊት ላይ ቁርአን እንደወረደ ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ወነቢዩ ሰለላሁ ዐለይሂ ወሰለም ካነ ፊ ልአርበዒነ ሚን ዑምሪሂም፣ ቁርአን ሲወርድ ረሱል ዓለይሂ ሰላቱ ወሰላም 40ኛው ዓመታቸው ነበር። አዚነ ላሁ ዐዘ ወጀል ሊኑሪ አን የተነዘል፣ ያኔ አላሁ ስብሓነሁ ወተዓላ ከሱ የሆነው ብርሃን ወደ ምድር ፍንትው ብሎ እንዲበራ አላሁ ስብሓነሁ ወተዓላ ፈቀደ። ፈኢዛ ጅብሪሉ ዓለይሂ ሰላም አኸዘ ቢነቢይ ሰለላሁ ዐለይሂ ወሰለም የቁሉ ለሁ እቅረእ። ከዛም አላሁ ስብሓነሁ ወተዓላ ያስተላለፈውን ትዕዛዝ ተመርኩዞ ጅብሪል ወረደና ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጥቶ ምን አላቸው? اقرأ፣ አንብብ አላቸው ለረሱል ዓለይሂ ሰላቱ ወሰላም። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ማ አነ ቢቃሪእ፣ እኔ ማንበብን አልችልም አሉ ረሱል ዓለይሂ ሰላቱ ወሰላም፣ እኔ አንባቢ አይደለሁም። ፈቃል ቃል ፈአኸዘኒ ፈገጠኒ፣ የዛን ጊዜ ያዘኝና ሸፈነኝ፣ ሐታ በለገ ሚኒ አልጀህዱ፣ በጣም እስከሚደክመኝ ድረስ አሉ ረሱል ዓለይሂ ሰላቱ ወሰላም። ثم أርሰለኒ፣ ከዛም ለቀኝና ፈቃል اقرأ፣ አሁንም አንብብ አለኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ፈቁልቱ ማ አነ ቢቃሪእ፣ እኔም ማነብ አይደለሁም ማንበብን አልችልም አልኩኝ አሉ ረሱል ዓለይሂ ሰላቱ ወሰላም። እንደገና ከዛ በኋላ ፈአኸዘኒ ፈገጠኒ አታንያ፣ ለሁለተኛ ጊዜ እንደ መጀመሪያው አደረገ። ከዛም ሶስተኛ ጊዜ ማ አነ ቢቃሪእ፣ እኔ ማንበብ አልችልም አንባቢ አይደለሁኝም አልኩኝ ረሱል ዓለይሂ ሰላቱ ወሰላም። ثم أርሰለኒ፣ ከዛም ለቀኝና ፈቃል اقرأ باسم ربك الذي خلق፣ ያ የሰውን ልጅ በፈጠረው በሆነው ጌታ ስም አንብብ አለኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ኸለቀ ልኢንሳነ ሚን ዐለቅ፣ ከቁራጭ ከረጋ ከሆነ ስጋ የሰው ልጅ የፈጠረ በሆነው ጌታ በሱ ስም አንብብ ብሎ ጅብሪል አዘዘኝ። እንግዲህ ከዛ ጊዜ ጀምሮ ይሄ ቁርአን ወረደ ማለት ነው። ቁርአን የወረደው በረመዳን እንደሆነ አመላካች ነው። ሱረቱ ኢቅራ የሚለው አልዓለቅ የተባለው ሱራ የወረደው በረመዳን ውስጥ ነበር ለመጀመሪያ ጊዜ። አሕበቲ ፊላህ፣ ወሃከዛ ነዘለት አወሉ አየትን ሚን ሃዛ ልኪታብ አልዓዚም አልከሪም። ይህ እጅግ በጣም ትልቅ ከሆነ በጣም ክብር ያለው የሆነ መጽሐፍ ከዛ ውስጥ የመጀመሪያው ሱራ በዚህ በረመዳን ወር ውስጥ ወረደ ማለት ነው። በሌላ ሐዲስ ረሱል ዓለይሂ ሰላቱ ወሰላም እንዲህ ማለታቸው ተዘግቧል። ነዓም፣ ኡንዚለት ሱሑፍ ኢብራሂም ዓለይሂ ሰላም፣ የኢብራሂም ሱሑፍ በረመዳን ውስጥ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ፊ አወል ሌለትን ሚን ረመዳን፣ በረመዳን የመጀመሪያው ሌሊት ወረደ አሉ ረሱል ዓለይሂ ሰላቱ ወሰላም። በረመዳን የመጀመሪያው ሌሊት የኢብራሂም ዓለይሂ ሰላቱ ወሰላም መጽሐፍ ወረደ። ወኡንዚለት ተውራቱ ሊስትን መደይነ ሚን ረመዳን፣ ተውራት እንደዚሁ ደግሞ ረመዳን ስድስተኛው ቀን ወረደ አሉ ረሱል ዓለይሂ ሰላቱ ወሰላም። ወልኢንጂሉ ሊሰላሲ ዐሸረተ ኸለት ሚን ረመዳን፣ እንደዚሁ ደግሞ በ13ኛው ደግሞ እንደዚሁ ደግሞ ኢንጂል ወረደ አሉ ረሱል ዓለይሂ ሰላቱ ወሰላም። ወኡንዚለ አልፉርቃኑ ሊአርቢን ወሰብዒነ ኸለት ሚን ረመዳን፣ ይቅርታ፣ ሊአርቢን ወዕሽሪነ መደት። እንደዚሁ ደግሞ ቁርአን በ24ኛው ረመዳን ወረደ ብሎ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። በየትኛው ቀን ወረደ ሪዋያዎች ይለያያሉ። ነገር ግን ቁርአን የወረደው አሕበተ ፊላህ በረመዳን ውስጥ እንደሆነ በርካታ የሆኑ መረጃዎች አሉ። አሕበተ ፊላህ፣ አላሁ ስብሓነሁ ወተዓላም ግልጽ አድርጎ አስቀምጧል። ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ የረመዳን ወር በዛ በውስጡ ቁርአን የወረደበት የሆነ ወር ነው ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ነዓም፣ ስለዚህ ረመዳንና ምን ቁርአን በጣም ቁርኝት አላቸው ማለት ነው። አሕበቲ ፊላህ፣ ይህ ብቻ አይደለም። ረሱል ዓለይሂ ሰላቱ ወሰላም ምን አሉ በአንድ ሐዲታቸው? አስያሙ ወልቁርአኑ የሽፈዓኒ ለዓብድ የውም አልቅያማ። ቁርአንና ጾም አሉ ረሱል ዓለይሂ ሰላቱ ወሰላም ነገ የውም አልቅያማ ለአንድ ሰው ወይም ደግሞ ለባሮች አማላጅ ሆነው ይመጣሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከት፣ ማና ማን? ቁርአንና ጾም እንግዲህ ይያያዛሉ ማለት ነው፣ ይቆራኛሉ፣ ይገናኛሉ ማለት ነው። አሕበቲ ፊላህ፣ ቁርአንና ረመዳን፣ ቁርአንና ጾም አብረው የሚገናኙባቸው ብዙ የሆኑ ምክንያቶች አሉ። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ ምን አሉ? አስያሙ ወልቁርአኑ የሽፈዓኒ ልልዓብድ የውም አልቅያማ፣ ቁርአንና ጾም ለአንድ ባሪያ ነገ የውም አልቅያማ ያማልዳሉ አሉ። የቁሉ ስያም፣ የዛ ቀን ጾም ይመጣል አሉ ረሱል ዓለይሂ ሰላቱ ወሰላም፣ አይ ረቢ መነዕቱሁ አስያመ ወሸሀዋት ቢነሃር፣ እኔ እኮ ይህን ሰው ይላል ጾም መጥቶ፣ እኔ እኮ ይህን ሰው በቀኑ ክፍለ ጊዜ ከምግብ ከስሜት አግጀዋለሁኝ ይላል፣ አግጀዋለሁኝ። እናም ፈሸፊዕኒ ፊህ፣ ለዚህ ሰው አማላጅ አድርገኝ፣ ከእሳት ነፃ ወጥቶ ጀነትን እንዲገባ አማላጅ አድርገኝ ብሎ ምን ይጠይቃል? ሱብሓነላህ፣ ጾም መጥቶ ጥያቄውን ያቀርባል አላሁ ስብሓነሁ ወተዓላ ዘንዳ። ይህ ብቻ አይደለም። ወየቁሉ ልቁርአን ረቢ፣ ቁርአን የሚመጣና ደግሞ ጌታዬ ሆይ ይላል። ጌታዬ ሆይ መነዕቱሁ ነውመ ቢለይል፣ ሌሊት ክፍለ ጊዜ ላይ እንቅልፍን ከልክየዋለሁኝ፣ እረፍትን ነስቼዋለሁኝ። እናም ጌታዬ ሆይ ፈሸፊዕኒ ፊህ፣ ለዚህ ሰው አማላጅ አድርገኝ ብለው ጥያቄ ያቀርባል። የዚህን ጊዜ ፈዩሸፈዓን፣ የነሱ አማላጅነት ተቀባይ ያገኛል። አላሁ ስብሓነሁ ወተዓላ በእነሱም ምክንያት ሰውየው ከእሳት ነፃ ወጥቶ ጀነት እንዲገባ አላሁ ስብሓነሁ ወተዓላ ውሳኔ ይሆናል። አሕበቲ ፊላህ፣ ኢዘን አላሁ ስብሓነሁ ወተዓላ ከቁራዎቹና ከሰዋሞቹ አላህ ያደርገን፣ አላህ ያደርገን። ቁም ነገሩ ሁለቱ ጾምና ረመዳን በጣም ይገናኛሉ ማለት ነው። አሕበቲ ፊላህ፣ ይገናኛሉ። ነገ የውመል ቂያማ ዱንያ ላይ ብቻ ሳይሆን አኺራ ድረስ የተያዘ የሆነ ቁርኝት ነው ያላቸው። አሕበቲ ፊላህ፣ ነዓም። ይህ ብቻ አይደለም። ረሱል ዓለይሂ ሰላቱ ወሰላም ኢብኑ ማጃህ በዘገቡት ሐዲስ ሲናገሩ ምን አሉ? عن ابن بريدة عن أبيه قال قال رسول الله صلى الله عليه وسلم يجيء القرآن يوم القيامة كالرجل الشاحب አሉ። ነገ የውም አልቅያማ ቁርአን ልክ ድክም እንደ ከሳ የሆነ ሰው ሆኖ ይመጣል አሉ። የከሳ የደከመ ሆኖ የተጎሳቆለ ሆኖ ይመጣል አሉ ረሱል ዓለይሂ ሰላቱ ወሰላም። የቁል አነ አለዚ አስሀርቱሁ ለይለክ፣ ሌሊቱን በሙሉ እንቅልፍ የከለከልኩትኝ እኔ ነኝ። ወአዝማእቱ ነሃረክ፣ እንደዚሁ ደግሞ ቀንህን ደግሞ በጥማት እንድትጠማ ያረኩህን የነበርኩኝ ብሎ አላሁ ስብሓነሁ ወተዓላ ዘንዳ ያማልደዋል። ቁርአን ማን ነው ጾም ብለው ረሱል ዓለይሂ ሰላቱ ወሰላም፣ ቁርአን ብሎ ቁርአን እንደዚህ አማላጅ ይመጣል ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አሕበቲ ፊላህ፣ ነዓም፣ ቁርአንና ረመዳን ጾም በጣም ነው የሚቆራኙት። ለዚህም ነበር ሰለፎቻችን በረመዳን ውስጥ ቁርአንን አብዝተው ይቀሩ ነበር። ከፊሎቹ በየ3 ቀናት ያኸትሙ ነበር። ከፊሎቹ በየ7 ቀኑ ያኸትሙ ነበር። አሕበቲ ፊላህ፣ አንዳንዶቹ ቁርአንን በጣም አብዝተው እየቀሩ ሌሊትን ቆመው ይሰግዱም እንደነበረ በርካታ የሆኑ መረጃዎች ከሰለፎቻችን ደርሷል። አሁን ትልቁና ዋነኛው ቁም ነገር ምንድን ነው? አሕበቲ ፊላህ፣ ሊማዛ ነቅረኡ ልቁርአን? ባረከላሁ ፊኩም። በተለይ ቁርአንን ማንበብ የማይችሉ ሰዎችን ብትጋብዙልኝ ወላሂ በጣም ደስተኛ ነኝ። ከዚህ በላይ ያሉትን ቁም ነገሮች በተለይ የምንዘረዝራቸው እጅጉን አሳሳቢ የሆኑ ቁርአንን ማንበብ የማይችሉ ሰዎች ከዛሬ ጀምሮ ወደ ማንበብ እንዲጣደፉ እንዲፋጠኑ የሚያደርጉ የሆኑ ፈዳኢሎች ልንጠቅስ ነው። አሕበቲ ፊላህ፣ ቁርአንን የሚያነቡ ሰዎች የሚያገኙት ጥቅም ምንድን ነው? ለምንስ ብለን ነው ቁርአንን የምናነበው? أحبتي في الله፣ ቅድም የራሴ page ላይ ጠይቄ ነበር ጥያቄ። ቁርአንን ስናነብ የምናገኛቸው ጥቅሞች ምንድን ናቸው የሚል ጥያቄ አንስቼ ነበር። ቁርአንን ስናነብ የምናገኛቸው እጅጉን በርካታ የሆኑ ጥቅሞች አሉ። أحبتي في الله፣ ወላሂ ብዙ ሰዎች እነዚህን ጥቅሞች ቢያውቁ ኖሮ፣ በተለይ ቁርአንን ማንበብ የማይችሉ የሆኑ ሰዎች ዛሬውኑ ከዛሬ ጀምሮ ቁርአንን ማንበብ ይማሩ ነበር። أحبتي في الله፣ ሐቂቃ ነው የምላችሁ። ነዓም፣ እስኪ እነዚህ እንጥቀስ። እጅጉን በርካታ ናቸው። አብራችሁኝ ካላችሁ እስቲ ቁጠሩ እነዚህን ፈድሎች፣ እነዚህን እጅግ በጣም የሚያጓጉ የሆኑ የቁርአንን ፈድሎች፣ ትሩፋቶች፣ የሚያስገኘውን ጥቅም እስኪ أحبتي في الله አብራችሁኝ ተከታተሉ። ነዓም፣ የመጀመሪያው القرآن፣ نقرأ القرآن لأنه شفاء። ቁርአን ፈውስ ስለሆነ ነው፣ መድኃኒት ስለሆነ ነው የምናነባው። أحبتي في الله፣ ቁርአን ነዓም መድኃኒት ነው። ወላሂ አላሁ ስብሓነሁ ወተዓላ በቁርአኑ ምን አለ? ሱረቱል ኢስራእ ላይ وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارة። ተመልከት፣ አላህ ምን ይላል? وننزل من القرآن ما هو شفاء ورحمة ለሙእሚኖች እዝነትና ፈውስ የሆነውን ቁርአንን በየጊዜው እናወርዳለን። አላሁ ስብሓነሁ ወተዓላ የቁርአን አንቀጾችን ረሱል ዓለይሂ ሰላቱ ወሰላም በነበሩ ጊዜ በየጊዜው አላሁ ስብሓነሁ ወተዓላ የቁርአን አንቀጾችን ያወርድ ነበር፣ ሱራዎችን ያወርድ ነበር። ልክ እንደዚሁ አለ አላህ፣ እኛ የቁርአን አንቀጾችን እናወርዳለን። ይህ ለሙእሚኖች ምንድን ነው አለ አላህ? እዝነት ነው። ለነሱ ምንድን ነው? ፈውስ ነው። አላሁ ስብሓነሁ ወተዓላ ከብር ብዙ ነገሮች፣ ከልብ ችግሮች፣ ከልብ በሽታዎች ሁሉ የሚፈውስ ነው። ወላሂ ከኒፋቅ ያስወግድልሃል፣ ከሪያ ያጠፋልሃል፣ የልብ ድርቀት ሁሉ ዞር ያደርጋል። ቁርአንን የሚያነቡ የሆኑ ሰዎች በቁርአን ይገስጻሉ፣ በቁርአን እርካታን ያገኛሉ፣ በቁርአን ጭንቀትን ያስወግዳሉ። ነገር ግን በአንጻሩ ደግሞ ወላ የዚዱ ዛሊሚነ ኢላ ኸሳር፣ እነዛ በደለኞችን ግን ኪሳራን እንጂ አይጨምርላቸውም አለ አላሁ ስብሓነሁ ወተዓላ። ይዘን እነዛ ሙእሚኖች ቁርአንን ሲያነቡ፣ ቁርአንን በማንበባቸው ከቁርአን የሚያገኙት ትልቁ ዋነኛው የመጀመሪያ አንደኛው ሽፋ ነው፣ ፈውስ ነው፣ ፈውስ ነው። أحبتي في الله። ሁለተኛ نقرأ القرآن لأنه سبب لنزول السكينة وغشيان الرحمة። ቁርአን የምናነበው ለምንድን ነው ከተባለ أحبتي في الله፣ የምንቀራው ለምንድን ነው ከተባለ እሱ ቁርአን እኮ ሰዎች እርጋታን እርካታን እንዲያገኙ፣ የአላሁ ስብሓነሁ ወተዓላ እዝነት ደግሞ እንዲያገኙ ምክንያት ስለሆነ أحبتي في الله። ቁርአን የሚያነቡ የሆኑ ሰዎች ከአላህ እዝነትን ያገኛሉ፣ እዝነት ያካባቸዋል። ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲስ ሲናገሩ፣ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ ቃል قال رسول الله صلى الله عليه وسلم ما اجتمع قوم في بيت من بيوت الله፣ በአላሁ ስብሓነሁ ወተዓላ ቤቶች በአንዱ የአላሁ ስብሓነሁ ወተዓላ ባሮች አይሰባስቡም። ናም የትሉነ ኪታብ አላህ፣ የአላህን ቁርአን የአላህን ቃል እያነበቡ፣ ወየተዳረሱነ በይነሁም ወየተዳረሱነሁ በይነሁም፣ በመካከላቸው ከፊሉ እየተማማሩ ማለት ነው። አይማማሩትም አለ አላሁ ስብሓነሁ ወተዓላ። ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ ምን አሉ ረሱል? ኢላ ነዘለት ዐለይሂም ሰኪና፣ በእነሱ ላይ እርካታ እርጋታ የሰፈነባቸው ቢሆን እንጂ፣ ወገሽየትሁም ራሕማ፣ የአላሁ ስብሓነሁ ወተዓላ እዝነት እነሱን ያካባቸው ቢሆን እንጂ፣ ወሐፈትሁም ልመላኢካ፣ መላእክቶች ደግሞ እነሱን እንደዚሁ ደግሞ ያካበቧቸው ቢሆን እንጂ፣ ወዘከረሁም ላሁ ፊመን ዕንደህ፣ አላሁ ስብሓነሁ ወተዓላ እነሱ ዘንድ ያሉ መላእክቶች ዘንዳ እነዛን ሰዎች ያወሳቸው ቢሆን እንጂ ሰዎች አይሰባስቡም የአላህን መጽሐፍት እያነበቡ አለ አላህ። ከዚህ በላይ ምን አለ? አሒበቲ ፊላህ፣ ምን አለ? የአላህን እዝነት ካገኘን፣ ሰኪና እርጋታን እርካታን ካገኘን፣ አሒበቲ ፊላህ፣ የአላህ እዝነት እኛን ካካበበን፣ አርሐመ ራሒሚን የዓለማት ሁሉ አዛኝ የሆነው ጌታ አላሁ ስብሓነሁ ወተዓላ እርሱ ዘንዳ ያሉ መላእክቶች ዘንዳ እኛን ያወሳን ካወሳን ከዚህ በላይ ምን እንፈልጋለን? አሕበቲ ፊላህ፣ አላህ በእዝነቱ ካወሳህ ምን ትፈልጋለህ? ከዚህ በላይ ምን ትፈልጋለህ? ትልቅ ፈድል ከዚህ በላይ ምን አለ? አሕበቲ ፊላህ፣ ይህ أحبتي في الله ሁለተኛው ነበር። ሌላው أقرأ القرآن حتى يكون نورا لي في الدنيا وذخرا لي في الآخرة። أحبتي في الله፣ ይሄን የሰማ ሰው ቁርአንን ከመማር ያፈነግጣል እንዴ? بارك الله فيكم። ምን ይላሉ ረሱል عليه الصلاة والسلام? أخرج ابن حبان بسند حسن عن أبي ذر رضي الله عنه وأرضاه قال: قلت يا رسول الله፣ የአላህ መልእክተኛ ሆይ አልኳቸውኛል። ማን ነው የሚለው? አቢ ዘር رضي الله عنه وأرضاه። قال: أوصني፣ ምከሩኝ አልኳቸውኛል። ይህ ምክር ለሁላችን የሚያስፈልግ ትልቅ የሆነ ምክር ነው። أحبتي في الله፣ والله ታላቁ ሰሓቢ አቢ ዘር ረሱል عليه الصلاة والسلام ይጠይቃል። يقول: أوصني أوصني፣ የአላህ መልእክተኛ ሆይ نعم ምከሩኝ ይላቸዋል። ምከሩኝ፣ ገስጹኝ፣ ጠቁሙኝ። فيقول النبي صلى الله عليه وسلم: عليك بتقوى الله فإنه رأس الأمر كله። አደራህን አላህን በመፍራት ላይ አሉት። የነገሮች ሁሉ ቁንጮ እሱ ነው። የነገሮች ሁሉ ቁንጮ አላህን መፍራት ነው አሉት ረሱል عليه الصلاة والسلام። ዋናው አንኳሩ፣ የነገሮች ሁሉ አንኳር ዋናው ምንድን ነው? አላህን መፍራት ነው አሉ ረሱል عليه الصلاة والسلام። قلت يا رسول الله፣ አቢዘር ምን አሉ? የአላህ መልእክተኛ ሆይ زدني፣ ጨምርልኝ አልኳቸውኛል። እንዴታ መካሪ እኮ ረሱል عليه الصلاة والسلام أشرف الخلق صلوات ربي وسلامه عليه፣ እሳቸው እኮ ናቸው መካሪ። ጨምሩልኝ አልኳቸውኛል። የረሱል عليه الصلاة والسلام ምክር ጭማሪ ካልተጠየቀ የማን ይጠይቃል? أحبتي في الله። فقلت يا رسول الله زدني፣ ጨምሩልኝ አልኳቸውኝ። قال ምን አሉ የዛን ጊዜ أحبتي في الله? اسمع፣ ምን አሉ ረሱል عليه الصلاة والسلام? አንተ ቁርአንን ማንበብ ማትችል ሰው ሆይ፣ የጌታህን የአላሁ سبحانه وتعالى ን ቁርአን ማንበብ የማትችል ሰው ሆይ፣ ያልተማርክ ሰው ሆይ አዳምጥ። ረሱል عليه الصلاة والسلام ታላቁን ሰሓቢ አቢ ዘር ምን እንደሚሉት። اسمع وصية نبيك صلى الله عليه وسلم يقول: عليك بتلاوة القرآن፣ ቁርአንን ማንበብን አደራ አደራ አሉ ረሱል عليه الصلاة والسلام። ለምን يا رسول الله? قال: فإنه نور لك في الأرض፣ ቁርአን እኮ ለአንተ በምድር ላይ ለአንተ ብርሃንህ ነው አሉት ረሱል፣ ለአንተ ኑር ነው አሉት ረሱል عليه الصلاة والسلام። ቁርአን በምድር ላይ ላሉ ሰዎች ብርሃን ነው። أحبتي في الله። وذخر لك في السماء፣ ምድር ላይ ብቻ አይተውህም፣ እንደዚሁ ደግሞ ሰማይ ላይ ደግሞ አሉ ረሱል عليه الصلاة والسلام ለአንተ ሀብትህ ነው አሉት ረሱል عليه الصلاة والسلام። ከእሳት ነፃ ወጥተህ ጀነት የምትገባበት፣ ጀነት ውስጥ ደግሞ ደረጃህ ከፍ የሚልበት ትልቅ የሆነ መሳሪያህ ነው አሉት ረሱል عليه الصلاة والسلام። أحبتي في الله፣ ይህን የሰማ ቁርአንን ማንበብ የማይችል የሆነ ሰው ከዛሬ ጀምሮ ሊማር አይገባውም? بارك الله فيكم፣ አይገባውም እንዴ? ይህ ብቻ አይደለም። ቁርአንን ለምንድን ነው የምናነበው? ቁርአን ካለው ጥቅም ውስጥ ሌላኛው ደግሞ أقرأ القرآن حتى يزيد إيماني ويكون قويا፣ ኢማኔ እንዲጨምር ኢማኔ እንዲበረታ ብዬ ነው ደግሞ ቁርአንን የማነበው። ቁርአን ደግሞ ማንበብ መቅራት ደግሞ ኢማን ያጠነክራል። አዎ፣ የቁርአንን ያህል ኢማንን የሚያጠነክር የሆነ ነገር የለም። أحبتي في الله፣ ኢማንህ እንዲጨምር ልብህ እንዲፈራ የፈለክ የሆነ እንደሆነ የጌታህ የአላሁ سبحانه وتعالى ን ቃል የሆነውን ቁርአንን አንብብ። بارك الله فيك أختي الغالية، يا من لا تستطيعين القراءة፣ ቁርአን ማንበብ የማትችለው ወንድሜ ሆይ እህቴ ሆይ ቁርአንን አንብቡ። ይህ ቁርአን እኮ በልባችን ውስጥ ያለውን ኢማን የሚጨምር ነው። ወላሂ ልቤ ደረቀ፣ አላህን አልፈራም፣ ጭንቀት ላይ ነኝ፣ ምንድን ነው ብኛል ትላለህ። ቁርአን አንብብ፣ እሱ ፈውስ ነው። ወላሂ አላህ ምን አለ መሰላችሁ? ሱረቱል አንፋል ቁጥር 2 ላይ አላህ ምን ይላል? وإذا تليت عليهم آياته زادتهم إيمانا። አላህ እነዛ ሙእሚኖች ብሎ ማለት የእርሱ የአላሁ ስብሓነሁ ወተዓላ አንቀጾች በእነርሱ ላይ ሲነበቡ ኢማናቸው ትጨምራለች አለ አላሁ ስብሓነሁ ወተዓላ። አጂብ አጂብ። ኢዘን ኢማናችን እንዲጨምር አንዱ መሳሪያችን ምን መሆን አለበት? የአላሁ ስብሓነሁ ወተዓላ ቃል መሆን አለበት። አሁን ደግሞ ረመዳን እየመጣ ነው። ሰዎች አብዝተው ቁርአን የሚያነቡበት የሆነ ጊዜ ግን ብዙ የአላህ ባሮች ሲያነቡ፣ ብዙ የአላህ ባሮች ቁርአንን ሲቀሩ፣ አንተ ግን ቁርአንን ማንበብ ስላልተማርክ ቁጭ ስትል ትንሽ አይከብድህም? አይሰማህም? ቁርአን ማንበብ ማትችል ወንድሜ ሆይ፣ እህቴ ሆይ፣ ነዓም አላህ ምን አለ መሰለህ ተውባ ላይ ሲናገር ማለት ወኢዛ ማ ኡንዚለት ሱረቱን ፈሚንሁም መን የቁሉ አዩኩም ዛደትሁ ሃዚሂ ኢማና ወኢዛ ማ ኡንዚለት ሱረቱን ፈሚንሁም መን የቁሉ አዩኩም ዛደትሁ ሃዚሂ ኢማና ፈአማ አለዚነ አመኑ ፈዛደትሁም ኢማና ወሁም የስተብሽሩን። ዐጂብ ወላሂ ዐጂብ ነው። አላህ ምንድን ነው የሚለው? አሕበቲ ፊላህ ወኢዛ ማ ኡንዚለት ሱራ የቁርአን አንቀጽ ከአላሁ ስብሓነሁ ወተዓላ የእርሱ አናቅጾች በወረዱ ጊዜ ፈሚንሁም አይ ሚነል ሙናፊቂን ከመናፍቃኖች የሚሉ አሉ። አዩኩም ዛደቱ ሃዚ ኢማና ይህ አንቀጽ በመውረዱ ከእናንተ ውስጥ ኢማኑ የጨመረ ማን ነው ብሎ ይጠይቃሉ አሉ። እያላገጡ እያሾፉ መሆኑን የቁርአን አንቀጽ ሲወርድ ኢማናቸው የሚጨምረው እነማን እንደሆነ ተመልክቱ። ፈአማ አለዚነ አመኑ አለ አላህ፣ እነዛ ያመኑ የሆኑ ሰዎች ፈዛደትሁም ኢማና በመውረዱ ቁርአን በመውረዱ አንቀጾቹ መውረዳቸው ምዕራፎቹ ሲወርዱ ኢማኖቻቸው ይጨምራል አለ አላሁ ስብሓነሁ ወተዓላ። ኢማናቸው ይጨምራል። ወሁም የስተብሽሩን አንቀጽ በወረደ ቁጥር ደስታቸው ይጨምራል አላሁ ስብሓነሁ ወተዓላ። ሃኡላኢ ሁሙል ሙእሚኑን። ኢዘን ቁርአንን የምናነበው የምንቀራው ኢማናችን እንዲጨምር ነው። አሕበቲ ፊላህ ነዓም። ይህ ብቻ አይደለም። አቅረኡ ልቁርአን ሐታ ላ ኡክተበ ሚነል ጋፊሊን ከጋፊሎች ከዝንጉዎች እንዳንመደብ እንዳንጻፍ ተብሎ ነው ቁርአን የምናነበው። አሕበቲ ፊላህ የማያነቡ ሰዎች ጋፊሎች ናቸው እንዴ? አሁን أخرج الحاكم عن أبي هريرة رضي الله عنه وأرضاه قال قال رسول الله صلى الله عليه وسلم من قرأ አሉ ረሱል عليه الصلاة والسلام 10 آيات في ليلة በአንድ ሌሊት ውስጥ 10 የቁርአን አንቀጾችን ያነበበ የሆነ ሰው አሉ ረሱል عليه الصلاة والسلام لم يكتب من الغافلين ከዝንጉዎች ተብሎ አይጻፍም አይመደብም አሉ ረሱል عليه الصلاة والسلام። እንደዚሁ ደግሞ አሉ ومن قرأ 100 آية كتب من القانتين 100 አንቀጾችን ደግሞ ያነበበ ሰው አሉ ረሱል عليه الصلاة والسلام እሱ አላህን ከሚፈሩ አላህን ከሚታዘዙ ለአላህ ምርጥ ከሆኑ ባሮች ውስጥ ይመደባል አሉ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ። ኢዘን ቁርአን የሚያነቡ የሆኑ ሰዎች ያላቸው ደረጃ ትልቅ ነው ማለት ነው። አሕበቲ ፊላህ ይህ ብቻ አይደለም። ስድስተኛ አቅረኡ ልቁርአን ሐታ አተሐሰለ አላ ጅባል ሚነል ሐሰናት። ሰዎች የቅያም ለታ አንዲትን አጅር ፍለጋ እናት፣ አባት፣ ወንድም፣ እህት፣ ሚስት ጋር በሚሄዱበት ጊዜ የውመ የፊሩ ልመርኡ ሚን አኺህ ከወንድሙ በሚሸሽበት ቀን ወአኺህ የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ከእናቱ ከአባቱ በሚሸሽበት ቀን ወሳሒበቲሂ ወበኒህ ከሚስቱ ከልጆቹ በሚሸሽበት ቀን ያለታ አንተ በአጅር ተሞልተህ መምጣት የፈለክ የሆነ እንደሆነ መልካም ስራ ከመጥፎ ስራ እጅግ በጣም እንዲመዝን የፈለክና የሻህ የሆነ እንደሆነ ዱንያ ላይ ሳለህ የጌታህ የአላሁ ስብሓነሁ ወተዓላ ቃል የሆነውን ቁርአንን ተማር፣ አንብብ፣ ሰዎችን እንዲማሩ ደግሞ አስተምር። ያ አኺል ጋሊ ነዓም ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ቲርሚዚ በዘገቡት ሐዲስ መን ቀረአ ሐርፈን ሚን ኪታቢላህ ከጌታህ ከአላሁ ስብሓነሁ ወተዓላ መጽሐፍት አንዲትን ሐርፍ አንዲትን ፊደል ያነበበ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ፈለሁ ብሂ ሐሰና ያም በማንበቡ ሐሰና አለው አሉ ረሱል ዓለይሂ ሰላቱ ወሰላም። ወልሐሰነቱ ቢዐሽሪ አምሳሊሃ አንዲት ደግሞ ሐሰና በ10 እጥፍ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ላ አቁሉ አሊፍ ላም ሚም ሐርፍ፣ አሊፍ ላም ሚም የሚለው ሐርፍ ነው አልላችሁም አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከቱ፣ አሊፍ ላም የሚለው ሐርፍ አይደለም። እንግዲያውሳ አሊፉን ሐርፉን፣ አሊፍ ለብቻው ሐርፍ ነው። ወላሙን ሐርፉን፣ ላም ለብቻው ሐርፍ ነው። ወሚሙን ሐርፉን፣ ሚም ለብቻው ሐርፍ ነው። ሶስት ሐርፍ ናቸው ማለት ነው። እያንዳንዱ 10 ሐሰናት። እንዲሁም አላሁ ስብሓነሁ ወተዓላ ለፈለገው ደግሞ ያባዛለታል። ይህም በመቅራትህ አንዲትን ሱራ ስትቀራ ምን ያህል አጅር እንደምታገኝ አስበው። ያንም ያክል አጅር ተራራ ተራራዎችን ሰብስበህ ነገ የውመል ቂያማ ስትመጣ ደስታ፣ ሰዎች ሲጨነቁ ደስተኛ ትሆናለህ። ወላሂ ሰዎች ሲጨነቁ ደስተኛ ትሆናለህ። ለዚህ ሲባል ቁርአን ልናነብ ይገባል። አሕበቲ ፊላህ፣ ያ መን ላ ተዓለምተ ልቁርአን፣ ያ መን ለም ተተዓለም ልቁርአን፣ ቁርአን ያልተማርክ የሆንክ ወንድሜ ሆይ፣ እህቴ ሆይ፣ አሁን ልትማሩ አይገባም። እነዚህን ፈድሎች የሰማ የሆነ ሰው ከዛሬ ጀምሮ ቁርአንን መማር አይገባውም ወይ? አሕበቲ ፊላህ፣ አይገባውም እንዴ? ይሄ ብቻ እኮ አይደለም። ሰባተኛ፣ አቅረኡ ልቁርአን ሊአነሁ ኸይሩ ሚን ዱንያ ወማ ፊሃ። ዱንያን ከዱንያና ዱንያ ውስጥ ካለው በአጠቃላይ የበለጠ ደረጃ የበለጠ ሀብት ስለሆነ ቁርአንን ልንማረው ልናነበው ይገባል። አሕበቲ ፊላህ፣ ነዓም ነዓም፣ አሕበቲ ፊላህ፣ ኢነሁ ፈረሑን አው ፈረሑ አህል ዱንያ ቢዱንያሁም፣ ኢን ፈሪሐ አህሉ ዱንያ ቢዱንያሁም፣ የዱንያ ሰዎች የዱንያ አፍቃሪዎች በገንዘባቸው ቢደሰቱ፣ ወአህሉል መናሲብ ቢመናሲቢሂም፣ እንዲሁ ደግሞ ስልጣን ያላቸው ሰዎች በስልጣናቸው ቢደሰቱ፣ ቢፎክሩ፣ ቢዝናኑ፣ ወአህሉል አምዋሊ ቢአምዋሊሂም፣ ገንዘብ ደግሞ ያላቸው ሰዎች በገንዘባቸው ቢፎክሩ ቢደሰቱ፣ ፈጀዲሩን አን የፍረሐ ሓሚል ልቁርአን ቢከላሚላህ አለዚ ላ ትዋዚህ ዱንያ ቢኩል ማ ፊሃ። ወላሂ ቁርአንን የያዘ የሆነ ሰው ቁርአንን በመያዙ ከነዚህ ሁሉ ሰዎች በላይ ሊደሰት ይገባዋል። ፈወላሂ ሊደሰት፣ ለምን? እሱ እኮ ልቡ ውስጥ ያስቀመጠው፣ እሱ እኮ የሚያነበው፣ እሱ እኮ የተማረው የዓለማት ሁሉ ጌታ የሆነውን የአላሁ ስብሓነሁ ወተዓላ ቃል እኮ ነው። አሕበቲ ፊላህ፣ ለዚህ ሲባል ልንማር ይገባል። ለዚህ ሲባል ልንቀራው ይገባል። ይሄ ብቻ። ስምንተኛ፣ አቅረኡ ልቁርአን ሐታ ዩፍተሕ ዐለየ አብዋቡ ልኸይር ልከሲራ፣ የኸይር ነገሮች በር ሁሉ እንዲከፈቱለት የፈለገ የሆነ ሰው ቁርአንን ያንብብ። የኸይር ነገር ሁሉ፣ አዎ፣ የኸይር ነገር ሁሉ በር እንዲከፈትለት የፈለገ የሆነ ሰው ቁርአንን ሊማር ይገባል፣ ሊያነብ ይገባል። አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም ቲርሚዚ በዘገቡት ሐዲስ ሲናገሩ፣ عن أنس رضي الله عنه وأرضاه قال عن رسول الله صلى الله عليه وسلم من قرأ قل يا أيها الكافرون የሚለውን ሱራ ያነበበ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ عدلت له ربع القرآن፣ የቁርአንን አንድ አራተኛ ትስተካከልላቸው ረሱል ዓለይሂ ሰላም፣ የቁርአን አንድ አራተኛ። ይህ ብቻ አይደለም። ወመን ቀረአ ቁል ሁወ ላሁ አሐድን ደግሞ ያነበበ የሆነ ሰው ዓደለት ለሁ ሱሉሱል ቁርአን፣ የቁርአን አንድ ሶስተኛ ትስተካከላለች አሉ ረሱል ዓለይሂ ሰላቱ ወሰላም። اقرأوا القرآن، تعلموا القرآن፣ ቁርአንን ተማሩ። አሕበቲ ፊላህ፣ ወላሂ ተማሩት። ብዙ እህቶች ማንበብ አይችሉም። ሱብሓነላህ። ብዙ ወንድሞቻችን ቁርአንን ማንበብ አይችሉም። ዛሬ ቁርአንን በተለያዩ መንገዶች ቀለል አድርጎ የሚያስተምሩ ሰዎች ወንድሞች መጥተዋል። ጎንበስ ብለህ ተማር። ወላሂ እኮ የጌታህ ቃል ነው። ይሄ እኮ የአላሁ ስብሓነሁ ወተዓላ ምክር ነው። ይህ እኮ ከአላህ የመጣ ተግሳጽ ነው። ይህ የአላሁ ስብሓነሁ ወተዓላ መልእክት ነው። እንዴት ብለህ ነው የማትማረው አኺል ጋሊ? እንዴት ብለሽ ነው የማትማሪው እኽቲል ጋሊያ? ነዓም፣ ትልቅ የሆነን ደረጃ የሚያስገኝ የአላሁ ስብሓነሁ ወተዓላ ቃል ነው። ቁርአንን የምማረው ሌላኛው ምክንያት ምንድን ነው ካላችሁኝ፣ ሐታ ዩሕበኒ አላሁ ዐዘ ወጀለ ወአኩነ ሚን አህሊሂ። አላሁ ስብሓነሁ ወተዓላ እንዲወድህ ትፈልጋለህ። ከእርሱ ቤተሰቦች መሆን ትፈልጋለህ። ከአላሁ ስብሓነሁ ወተዓላ ቤተሰቦች፣ አላህ ዘንድ ከሚወደዱት ባሮቹ መሆን ትፈልጋለህ። አኺል ጋሊ ወያ ኡኽቲል ጋሊያ፣ እንግዲያውስ ቁርአንን ተማር፣ ቁርአንን አንብብ። فقد أخرج الإمام مسلم عن عائشة رضي الله عنها أن رسول الله صلى الله عليه وسلم بعث رجلا على سرية وكان يقرأ لأصحابه في صلاتهم فيختم بقل هو الله أحد. አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ከሆኑ ልኡካኖች ጋር ለአሰሳ የወጡ ሰዎች ጋር ረሱል ዓለይሂ ሰላቱ ወሰላም አንድን ሰው ልከው ነበር ከነሱ ጋር። ይህ ሰው ያሰግዳቸው ነበር። ታዲያ ኩለማ ሰላ ቢሂም ባሰገዳቸው ቁጥር አንድ ሱራ ያነባል። ሱረቱል ፋቲሃን ካነበበ በኋላ ሌላ አንቀጽ ካነበበ በኋላ አስከትሎ ሱረቱል ኢኽላስ ቁል ሁወ አላሁ አሐድን ይቀራ ነበር፣ ያነብባቸው ነበር ማለት ነው፣ በየረክዓው ማለት ነው። ፈለማ ረጀዑ ذكروا ذلك لرسول الله صلى الله عليه وسلم። ከዛ ሲመለሱ ከተሰጣቸው ሙሂማ ኃላፊነት ሲመለሱ ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጡና ነገሯቸው። ፈቃል ሰሉሁ ሊአይ ሸይን የስነዑ ዛሊክ፣ ያ ሰው እናንተን ሲያሰግዳችሁ አንድን ሱራ ካነበበ በኋላ ቁል ሁወ አላሁ አሐድ ይቀራ የነበረው ለምን እንደነበረ ጠይቁት እስኪ ያሏቸው ረሱል ዓለይሂ ሰላቱ ወሰላም። ሰዎቹ ምን አሉ? ሄደው ጠየቁት። ፈሰአሉሁ ፈቃለ ሊአነሃ ሲፈቱ ራሕማን፣ ይቺ እኮ ሱራ ሱረቱል ኢኽላስ ቁል ሁወ አላሁ አሐድ የምትለዋ የአላሁ ስብሓነሁ ወተዓላን ሲፋ የእሱን ባህሪ የእሱን መገለጫ ፍንትው አድርጋ የምትሳይ ስለሆነች ነው። እሷን ሁሌም ማነባት። ፈአና ኡሒቡ አን አቅረአ ቢሃ፣ ይህን ደግሞ አንቀጽ ማንበብ ደግሞ በጣም ስለምወድ ነው፣ ደስ ስለሚለኝ ነው አላቸው። ይህን ጊዜ ረሱል ዓለይሂ ሰላቱ ወሰላም ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ምን አሏቸው? አኽቢሩሁ አነ አላህ ዩሒቡሁ። መታደል ወላሂ፣ ትልቅ ዕድል፣ ትልቅ ሽልማት፣ ትልቅ አጋጣሚ ወላሂ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አሕበቲ ፊላህ አኽቢሩህ፣ ንገሩት አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ብላችሁ ንገሩት? አላሁ ስብሓነሁ ወተዓላ ይወድሃል ብላችሁ አበስሩት አሉ። አላህ ይወድሃል። ኢዘን ቁርአንን የሚያነቡ የሆኑ ሰዎች የአላሁ ስብሓነሁ ወተዓላን ውዴታ የሚሸምቱ የሆኑ ሰዎች ናቸው። አሕበቲ ፊላህ። ይህ ብቻ አይደለም። ቁርአንን የሚያነቡ የሆኑ ሰዎች ለምንድን ነው የምናነበው ከተባለ ነቅረኡ ልቁርአን ሐታ ነኩነ ሚን ኸይር ናስ፣ ከሰዎች ሁሉ በላጭ ለመሆን ቁርአን ማንበብ ከሰዎች ሁሉ በላጭ ያደርጋል። አው አሕበት፣ ቁርአንን መማር ቁርአንን ማስተማር ከሰዎች ሁሉ በላይ ሰዎች ሁሉ ምርጥ ያደርጋል። ሱብሓነላህ፣ የሰዎች ሁሉ ምርጥ ዓጂብ ወላሂ። ምርጥ ማን ዘንዳ? አላህ ዘንዳ። ሰዎችም ያከብሩሃል። ወላሂ በኢኽላስ የምትቀራው የምታስቀራው ከሆነ ሰዎችም አንተን ያከብሩሃል። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ቡኻሪ በዘገቡት ሐዲስ ቃል ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ ከእናንተ በላጩ ከእናንተ ሁሉ የምርጦች ሁሉ ምርጥ ማን ነው? መን ተዓለመ አልቁርአነ ወዓለመህ፣ ቁርአንን ተምሮ ሲያበቃ ያስተማረ የሆነ ሰው። አሕበቲ ፊላህ፣ ይህንን ደርስ share እያደረጋችሁ ሌሎችም እንዲማሩ አድርጉ። ባረከላሁ ፊኩም። አጀር ለማግኘት ምንም ኢንሻአላህ የምትጠቀሙት የምትጎዱት ነገር የለም። Share እያደረጋችሁ ሰዎችን ወደዚህ ጋብዙልኝ። ባረከላሁ ፊኩም፣ ባረከላሁ ፊኩም። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ባረከላሁ ፊኩም፣ ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ከእናንተ በላጩ ከእናንተ ምርጡ ማለት ቁርአንን ተምሮ ሲያበቃ የሚያስተምር ነው። ቁርአን የሚማር የሚያስተምር የሆነ ሰው ነው። አሕበቲ ፊላህ፣ ከሰዎች ሁሉ በላጭ መሆን አትፈልግም? ታዲያ አትፈልግም? አትፈልጊም? ኡኽቲ ፊላህ ወያ አኺ ፊላህ አትፈልጉም ወይ? ኢዘን ቁርአን እንማር፣ ሰዎችን የምናስተምር፣ እናንብበው ጌታችን የአላሁ ስብሓነሁ ወተዓላ። ቁርአንን ስናነብ ከምናገኘው ደግሞ ሌላኛው ጥቅም ምንድን ነው ከተባለ ሐታ ላ ኡረደ ኢላ አርዘሊል ዑሙር። ሰዎች ታውቃላችሁ፣ አንዳንድ ሰዎች እድሜያቸው ገፍቶ ይጃጃሉ። ይጃጃሉ ማለት ነው ድሮ ልክ ህፃን እንደነበሩ የሚሆኑ ሰዎች አሉ። ምንም ነገር ማድረግ አይችሉም። ሁሉ ነገር ልክ እንደ ህፃን ልጅ ይሆናሉ። ሌላው እንኳን ቀርቶ ሽንት እንኳን መቋጠር የማይችሉ አሉ። ሱብሓነላህ፣ እድሜያቸው በጣም ገፍቶ በእድሜ መግፋት ምክንያት ማለት ነው። ሱብሓነላህ ወላሂ አይደለም እንዴ? ሰዎች እኮ እንደዚህ ይሆናል። ነገር ግን ቁርአንን የሚቀሩ የሆኑ ሰዎች ይህ አይነቱ ችግር ፈጽሞ አያጋጥማቸውም። አሕበቲ ፊላህ ተመልከቱ፣ ወላሂ ተመልከቱ። ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሐኪም በዘገቡት ሐዲስ ምን አሉ? አን ኢብኒ ዓባስ ረዲየላሁ ዐንሁማ ቃል መን ቀረአ አልቁርአን ለም ዩረድ ኢላ አርዘሊል ዑሙር። ቁርአንን የተማረ ያነበበ የሆነ ሰው አይጃጅም፣ ወደ እርጅናው፣ ወደ በጣም ራሱን ወደሚረሳበት፣ ራሱን መንከባከብ የማይችልበት እድሜ ያህል ያ ሰው አይደርስም አሉ ረሱል። እንደዛ እንዲሆን አይደረግም አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ጠባቂ ነው ቁርአን ማለት ነው። ቁርአን በዱንያም ሳለህ ጠባቂ ነው። ለዚህ ሲባል ልትማረው ይገባል ነው አሕበቲ ፊላህ። ይህ ብቻ አይደለም፣ ባረከላሁ ፊኩም፣ ነቅረኡ ልቁርአን ወነሕፈظሁ ሐታ ኑሕፈظ ሚን ፊትነት ደጃል። ሁላችንም እናውቃለን። ረሱል ዓለይሂ ሰላቱ ወሰላም እንኳን በህይወት ሳሉ ይጠነቀቁት አላህ እንዲጠብቃቸው ሰዎችም ሙእሚኖችም እንዲጠበቁ ያስተምሩት የነበረው አንድ ዱዓ አለ። ወአዑዙ ቢከ ሚን ፊትነቲ መሲሕ ደጃል፣ ከሱ እንድጠብቀኝ እጠይቅሃለሁ፣ በአንተ እጠበቃለሁኝ ብለው ረሱል ዓለይሂ ሰላቱ ወሰላም ይሉ ነበር። ይህን ዱዓ ሙእሚኖች ይህን ዱዓ እንዲያደርጉ ያስተምሩ ነበር ረሱል ዓለይሂ ሰላቱ ወሰላም። አሕበቲ ፊላህ፣ ኢዘን የሰው ልጅ ቁርአን የሚያነብ የሆነ እንደሆነ ደግሞ ከዛ ፈተና ይጠበቃል። አኺሩ ዘመን ላይ ደጃል የሚባል እጅጉን አስከፊ የሆነ ፈታኝ ይመጣል። ይህ ሰው፣ ይህ ፈታኝ የሆነ አመፀኛ የሆነ የሙስሊሞች ጠላት የሆነ በሚመጣበት ጊዜ እነዛ ሙእሚኖች በሱ ከመፈተን አላሁ ስብሓነሁ ወተዓላ በቁርአን ምክንያት ይጠብቃቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። በሐዲታቸው ምን አሉ ሲናገሩ፣ ሙስሊም በዘገቡት ሐዲስ፣ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል መን ሐፊዘ 10 አያት ሚን አወሊ ሱረት ልካህፍ፣ ካህፍ ከሚባለው ምዕራፍ የመጀመሪያዎቹን 10 አናቅጾች የሐፈዘ የሆነ ሰው፣ የሸመደደ የሆነ ሰው፣ ዑሲመ ሚነ ደጃል፣ ከደጃል ይጠበቃል አሉ ረሱል ዓለይሂ ሰላቱ ወሰላም። ቁርአንን ተማረውና ሐፍዘው። ነዓም፣ አላሁ ስብሓነሁ ወተዓላ ከፈተና ይጠብቅሃል። ቁርአንን ልናነበው ይገባል፣ ልንማረው ይገባል። አሕበቲ ፊላህ፣ ለምን ከተባለ ሐታ አኩነ ሰበበን ፊ ረሕመህ፣ የእዝነት ምክንያት የረሕመት ምክንያት እንድሆን። አሕበቲ ፊላህ፣ ቁርአን ይጠብቃል። አኽረጀ አልሓኪሙ عن بريدة الأسلمية قال قال رسول الله صلى الله عليه وسلم من قرأ القرآن وتعلمه፣ ቁርአንን ያነበበ የተማረ የሆነ ሰው፣ وعمل به፣ ተምሮም ሲያበቃ ደግሞ የሰራበት የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ألبس والداه يوم القيامة تاجا من نور፣ ነገ የውም አልቅያማ እናት አባቱ ከብርሃን የሆነ ዘውድ እንዲለብሱ ይደረጋል ይላሉ ረሱል ዓለይሂ ሰላቱ ወሰላም። ضውኡሁ አሉ፣ የዚህ ዘውድ ደግሞ ብርሃኑ አሉ፣ ነጸብራቁ አሉ ረሱል ዓለይሂ ሰላቱ፣ ተመልከቱ፣ ላ ሐውለ ወላ ቁወተ፣ እንዴት ያስደስታል ወላሂ። ضውኡሁ ሚስለ ضውኢ ሸምሲ አሉ፣ ነጸብራቁ፣ የብርሃኑ ነጸብራቅ አሉ የዚህ ዘውድ ልክ እንደ ፀሐይ ብርሃን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ወዩክሳ ዋሊዳሁ ሑለተይ ላ ተቁሙ ለሁም ዱንያ። ይህ ብቻ አይደለም፣ ወላጆቹ እናት አባቱ እንደዚሁ ደግሞ ካባ፣ በጣም እጅጉን ውብ የሆነ ካባ እንዲለብሱ ይደረጋል። ፈየቁላኒ ቢመ ኩሲና ሃዛ፣ ይሄን የለበስነው በምን ምክንያት ነው ብለው እናትና አባቱ አላሁ ስብሓነሁ ወተዓላ ይጠይቃሉ። የዛለታ ምላሹ ምንድን ነው? ስሙ አሕበቲ ፊላህ፣ እናት አባት ዘውድ ካባ ይለብሳሉ። እጅጉን በጣም ውብ የሆነ፣ በጣም እጅጉን የሚያስደስት የሆነ፣ በጣም ነጸብራቁ በጣም እጅግ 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 በጣም የሚያጓጓና በጣም የሚያስደስት የሆነን ዘውድ እና ልብስ እንዲለብሱ ይደረጋሉ። የዛን ጊዜ ጌታችን ሆይ ይህ ከየት የመጣ ነው? በምን ምክንያት ነው ሲሉ ጥያቄያቸውን ያቀርባሉ። ፈዩቃል ቢአኽዚ ወለዲኩም አልቁርአን፣ ልጃችሁ እኮ ቁርአንን ስለተማረ ነው ተብሎ ይነገራቸዋል። የዛን ጊዜ ያ ሱብሓነላህ። ኢዘን አንተ ለእናት ለአባትህ በዱንያም በአኺራም የደስታ ምንጭ መሆን የፈለክ የሆነ እንደሆነ ቁርአንን ተማር፣ ቁርአንን ተማር፣ ቁርአንን አንብብ፣ ሌሎችንም አስተምር። ነዓም፣ ለዚህ ነው ቁርአን የምንቀራው። ቁርአን ፈዳኢሉ በጣም ብዙ ነው። አሕበቲ ፊላህ፣ አሁን ልጥቀስላችሁ፣ ምናልባት ከኔ ጋር የቆጠራችሁ ከሆነ አላውቅም። 14ኛው ላይ ደርሰናል። አሕበቲ ፊላህ፣ 14ኛው ጥቅም የቁርአን ምንድን ነው ካላችሁ ሐታ ኡሕፈظ ሚነ ዘይግ ወደላል፣ ከጥመት እንድጠበቅ ነው ቁርአንን የማነበው። ቁርአንን የምማረው ከጥመት መንገድ እንድወጣ ነው፣ ከጥመት እንድጠበቅ ነው። አሕበቲ ፊላህ፣ ቁርአንን የሚያነቡ የሚማሩ ቁርአንን የያዙ የሆኑ ሰዎች አላሁ ስብሓነሁ ወተዓላ ከጥመት መንገድ ከስህተት መንገድ እንዲወጡ ምክንያት ያደርግላቸዋል። አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም ያኔ የስንብቱ ሐጅ ለታ ምንድን ነበር ያሉት? አሕበቲ ፊላህ፣ ፊ ሐጀቲል ወዳዕ ምን አሉ? ፈቃል ኢነ ሸይጣነ ቀድ የኢሰ አን ዩዕበደ ፊ አርዲኩም፣ በዚህ መሬታችሁ ላይ ሸይጣን መመለኩን ወይም ሰዎች እሱን መታዘዙን ተስፋ ቆርጧል አሉ ረሱል ዓለይሂ ሰላቱ ወሰላም። ወላኪን የርዳ አን ዩጣዐ ፊሃ ሲዋ ዛሊከ ሚማ ተሕቂሩነ ሚን አዕማሊኩም፣ ነገር ግን እናንተ በምትንቁት ስራ ትንሽ ነው ብላችሁ ምን አላት ብላችሁ በምታስቡት ግን ስራ ግን እርሱ ደስተኛ ይሆናል አሉ። እርሱ ደስተኛ ሊሆን ይችላል በዛ ታዛዥት ማለት ነው። ተመልከቱ፣ እሱን ላታነኩ ትችላላችሁ። ነገር ግን ሸይጣን የሚወደውን እናንተ ግን እዚህ ግባ ብላችሁ የማታስቡትን ስራ ሰርታችሁ እሱን ትታዘዛላችሁ ብዬ እፈራለሁ። ነገር ግን አሉ ረሱል ዓለይሂ ሰላቱ ወሰላም ፈሕዘሩ፣ ተጠንቀቁ አሉ። ፈሕዘሩ ኢኒ ተረክቱ ፊኩም ማ ኢን ተመሰክቱም ብሂ ፈለን ተضሉ አበዳ፣ እኔ ሁለት ነገሮችን ትቼላችኋለሁኝ አሉ ረሱል ዓለይሂ ሰላቱ ወሰላም። ተጠንቀቁ፣ ሁለት ነገሮችን እናንተ ዘንዳ ትቻለሁኝ፣ ያንን የተከተላችሁና የያዛችሁ የሆነ እንደሆነ ግን በፍጹም ጥመት መንገድ ላይ አትወድቁም አሉ ረሱል ዓለይሂ ሰላቱ ወሰላም። እነዛ ምንድን ናቸው? ኪታብ አላህ፣ አንደኛው ይህ ቁርአን ነው፣ የአላህ መጽሐፍት ነው። ወሱነተ ነቢይሂ፣ የእርሱን የአላህን ደግሞ ነቢይ ፈለግ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አሕበቲ ፊላህ ባረከላሁ ፊኩም። ኢዘን ለዚህ ሲባል ነው ቁርአን የምንማረው። ባረከላሁ ፊኩም። ይህ ብቻ አይደለም። 15ኛ ቁጠሩ ከኔ ጋር ባረከላሁ ፊኩም። አቅረኡ ልቁርአን ሐታ አንጁወ ሚን ፊትነት ልቀብሪ። አላህ አላህ፣ ቁርአንን የማነበው የምማረው የማስተምረው ለምንድን ነው ካላችሁ፣ ሌላው ጥቅሙ የቁርአን በመማር የማገኘው ጥቅም ከቀብር ቅጣት እንድንጠበቅ ስለሚያደርገን ነው። ባረከላሁ ፊኩም። ዑስማን ብኑ ዓፋን ረዲየላሁ ዐንሁ ወአርዳህ፣ ያ ብርቅዬው ሰሓቢ፣ ለኢስላም እጅጉን በጣም ብዙ መስዋዕቶችን የከፈለው ታላቁ ሰሓቢ ዑስማን ብኑ ዓፋን ሁል ጊዜ ቀብር ቦታ ላይ ከደረሰ በጣም ያለቅስ ነበር አሉ። በብዙ ነገር ቢነገረው ብዙ ጊዜ አያለቅስም፣ ግን ቀብርን ሲያይ በጣም ያለቅስ ነበር አሉ። ለምንድን ነው የምታለቅሰው ሲባል ይሄ እኮ አወሉ መንዚልን ሚን መናዚል አልአኺራ ይላል። ይህ ከአኺራ ቤቶች የመጀመሪያው ቤት ነው ይላል። ይህ ቤት ያማረና ጥሩ የሆነ እንደሆነ ከዛ በኋላ ያለው ነገር ሁሉ ቀላል፣ ነገር ግን እዚህ ቤት ውስጥ ያለው ነገር የከፋ የሆነ እንደሆነ፣ አስጨናቂ የሆነ እንደሆነ፣ እዚህ ቤት ውስጥ ያለው ነገር እጅጉን አስከፊ የሆነ እንደሆነ ግን ከዛ በኋላ ደግሞ ያለው እጅጉን እየከፋ ይመጣልና ለዛ ብዬ ነው የማለቅሰው ብለው ይናገሩ ነበር። ያ ቀብር ያማረ እንዲሆን ከዛ ቀብር አላህ መጨረሻችንን ያሳምረውና ከቀብር ቅጣት እንድንጠበቅ የፈለግን የሆነ እንደሆነ ቁርአንን እንማር፣ ቁርአንን እናስተምር፣ ቁርአንን እናንብብ፣ ቁርአንን እንሐፍዘው። አሕበቲ ፊላህ። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም ምን ብለው ይናገራሉ?
ኢብኑ መርደዊያ ባዘገቡት ሐዲስ አቢ መስዑድ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል፣ እስማዕ ጀይደን፣ በደንብ አዳምጥ ይሄን ሐዲስ። ምን ይላሉ? ሱረቱ ተባረክ ሂየ ልማኒዐቱ ሚን ዐዛብ ልቀብር ይላሉ። ተባረክ የምትለዋ አንቀጽ ከቀብር ቅጣት ጠባቂ ናት አሉ ረሱል ዓለይሂ፣ ጋሻ ናት አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ቁርአን ከቀብር ቅጣትም እንደዚሁ ይጠብቅሃል፣ ያርቅሃል ማለት ነው። ያ ጋሊ ግልጽ ነው። ኢዘን ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ሱረቱ ተባረክ፣ የተባረክ ምዕራፍ አሉ፣ هي المانعة من عذاب القبر፣ እሷ ናት ከቀብር ቅጣት ግርዶሽ ከልካይ የምትሆነው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ቁርአን ልናነብ ይገባል። አሕበቲ ፊላህ ባረከላሁ ፊኩም። ይህ ብቻ አይደለም። 16ኛ፣ አቅረኡ ልቁርአነ ወአሕፈظሁ ሐታ አንጁወ ሚን ዐዛብ ናር። እንደዚሁ ደግሞ ነገ የውም ልቅያማ የሰዎች መደብ ሁለት ነው። የቅያም ዕለት ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ከፊል ጭፍራዎች ወደ ጀነት፣ ሌሎች ደግሞ ወደ እሳት። ከጀነት ሰዎች ለመሆን አንዱ መዳኛችን፣ አንዱ ምክንያት አላሁ ስብሓነሁ ወተዓላ ያስቀመጠልን ሰበብ ቁርአን ነው። አሕበቲ ፊላህ፣ ቁርአንን የሚያነቡ የሆኑ ሰዎች እሳት አይነካቸውም። አሕበቲ ፊላህ፣ ቁርአንን በልቦናቸው ውስጥ ያስቀመጡ የሆኑ ሰዎች አላሁ ስብሓነሁ ወተዓላ በእነሱ ላይ እሳትን እርም አድርጓል። ባረከላሁ ፊኩም። ለዚህ መረጃችን ምንድነው? በይሃቂ በዘገቡት ሐዲስ عن عصمة بن مالك أن النبي صلى الله عليه وسلم قال፣ ረሱል ዓለይሂ ሰላቱ ወሰላም፣ صلوا على رسول الله፣ ምን አሉ? أحبتي في الله، لو جمع القرآن في إهاب ما أحرقه الله بالنار። ቁርአን በልብ ውስጥ የተሰበሰበ የሆነ እንደሆነ አላሁ ስብሓነሁ ወተዓላ እሳት እንዲነካው፣ እሳት እንዲያቃጥለው አያደርግም። ይህንን ሐዲስ ዑለማዎቻችን በተለያየ መልኩ አብራርተውታል። አንደኛው ልብ ውስጥ ቁርአንን ያስቀመጠ የሚለው፣ ሌሎቹ ደግሞ በተለያየ አጋጣሚ እንደምናየው ቤት ውስጥ ቁርአን ያስቀመጠ ቁርአኑን እሳት አይነካውም ነው። ብዙ ቦታዎች ላይ ቤት ይቃጠላሉ፣ የተለያዩ ነገሮች ይቃጠላሉ። ቁርአኑ ግን ምንም ሳይሆን እናየዋለን። ምንም ሳይሆን እናየዋለን። ይህም ማለት ነው ብለው የተናገሩ ዑለማዎች አሉ። ዑሙመን ቁርአንን መማር ከእሳት እንድንጠበቅ ያደርጋል ነው አሕበቲ ፊላህ። ሌላው 17ኛው ተመልከቱ። ሱብሓነላህ፣ ቁርአንን መቅራት ካለው ጥቅም ውስጥ ምንድን ነው? ሊአነሁ የእቲ የውመ ልቅያመቲ ሸፊዓን ሊአስሓቢሂ። ነገ የውመ ልቅያማ ቁርአንን በዱንያ ላይ ሳሉ ለሚያነቡ፣ ለሚማሩ፣ ለሚያስተምሩ፣ ለሚሰሩበት ለሆኑ ሰዎች አማላጅ ሆኖ ይመጣል። ይህም ትልቅ የሆነ የቁርአን ጥቅም ነው። ባረከላሁ ፊኩም። አይዋ፣ በጣም ትልቅ የሆነ ጥቅም ነው። ትልቅ የሆነ ፈድል ነው። ረሱል ዓለይሂ ሰላቱ ወሰላም ሲናገሩ፣ ጃቢር ብን ዓብድላህ ረዲየላሁ ዐንሁ አርዳህ ሲናገሩ፣ عن النبي صلى الله عليه وسلم قال: القرآن شافع مشفع። ቁርአን እኮ አሉ ረሱል ዓለይሂ ሰላቱ ወሰላም አማላጅ ነው። ምልጃው ተቀባይነት ያለው የሆነ አማላጅ ነው። አንዳንድ አማላጆች ምልጃቸው ተቀባይነት ላያገኝ ይችላል። ቁርአን ግን ጌታ አላሁ ስብሓነሁ ወተዓላ ዘንዳ ጥርጥር በሌለው መልኩ ምልጃው ተቀባይነትን የሚያገኝ አማላጅ ነው ረሱል ዓለይሂ ሰላቱ ወሰላም አሉ። ወማሒሉን ሙሰደቅ፣ እንደዚሁ ደግሞ ሑጃ ነው፣ መስካሪም ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አይ ኸስሙን ሙጃዲሉን፣ በሌላው ደግሞ በሌላው ትርጓሜ ምንድን ነው? እጅግ ተከራካሪ ነው፣ አሸናፊ የሆነ የሚታመን ደግሞ ተከራካሪ ነው አሉ ረሱል። እናም አሉ መን ጀዓለሁ አማመሁ፣ ከፊት ለፊቱ ያደረገው የሆነው ሰው ይህንን ቁርአን ቃደሁ ኢለል ጀና፣ ወደ ጀነት ይመራዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ወደ ጀነት ማን? ቁርአን ይመራዋል። ከፊቱ ያደረገው የሆነ ሰው ወደ ጀነት ይመራዋል። ወመን ጀዓለሁ ኸልፈ ظህሪሂ ሳቀሁ ኢለ ናር፣ ደግሞ ከጀርባው ያደረገው የተወው ከኋላው ደግሞ ያስቀመጠው የሆነ ሰው የተወው ሰው በእርሱ ከመመራት፣ እርሱን ከማንበብ፣ ወደ እሱ ሑክም ፍርድ ወደ እሱ ከመመለስ የተወው የሆነ ሰው ደግሞ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ሳቀሁ ኢለ ናር፣ أعاذنا الله وإياكم من عذاب النار ወደ እሳት ይመራዋል አሉ አላሁ ስብሓነሁ ወተዓላ። እኔንም እናንተንም ከእሳት ይጠብቀን። ባረከላሁ ፊኩም። 18ኛ ቁርአንን ከማንበብ፣ ከመማር፣ ከመሐፈዝ የምናገኘው ፈድል ጥቅም ምንድን ነው ከተባለ ሐታ የኩነ ሰበበን አው ሰቢለን ሊድኹል ልጀነቲ ኢንሻ አላህ፣ ጀነት እንድንገባ ምክንያት ወይም ደግሞ መዳረሻ እንዲሆነን ምክንያት ስለሚሆን ነው በአላሁ ስብሓነሁ ወተዓላ ፍቃድ። እዚህ መረጃችን ምንድን ነው? أخرج الطبراني في الأوسط عن أنس رضي الله عنه وأرضاه أن النبي صلى الله عليه وسلم قال، اسمعوا جيدا، ረሱል عليه الصلاة والسلام ይላሉ سورة من القرآن፣ በቁርአን ውስጥ አንድ አንቀጽ አለች አሉ ረሱል عليه الصلاة والسلام። ما هي إلا 30 آية፣ እርሷ 30 አያዎችን አንቀጾችን እንጂ አልያዘችም አሉ። እቺ ቁርአን ምዕራፍ 30 አንቀጾችን የያዘች ናት፣ ወይም 30 አያዎችን የያዘች ናት። خاصمت عن صاحبها حتى أدخلته الجنة፣ ያንን የቁርአን አንቀጽ ወይም ደግሞ ሱራ የሚያነበው የሚሰራበት የሚያነብ የነበረን ሰውዬ ተከራክራ እሳት እንዳይገባ ጀነት ደግሞ እንዲገባ ያደረገች ናት አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከት፣ ተከራክራ ቆማ አላህ ዘንድ ተከራክራ ሸፊዕ ሆና ሰውየው ከእሳት ነፃ ሆኖ ጀነት እንዲገባ ማድረግ የቻለች ናት አሉ ረሱል ዓለይሂ ሰላቱ ወሰላም። ምን هي هذه السورة? እቺ ሱራ የቷ ከተባለ وهي سورة تبارك، تبارك الذي بيده الملك وهو على كل شيء قدير የምትለዋ ሱረቱል ሙልክ የምትለዋ ሱራ ነች አሉ ረሱል ዓለይሂ ሰላቱ ወሰላም። አጂብ ወላሂ። ይሄን የሰማ ሰው ባረከላሁ ፊኩም ቁርአንን ሊማር አይገባም እንዴ? ቁርአንን አሊፍ ብሎ እንኳን ያልጀመረ ሰው ከዛሬ ጀምሮ መማር ሊጀምር አይገባውም? ይህንን ሁሉ እየሰማ የሚያጓጉ በጣም እጅግ ትላልቅ የሆኑ ውብ የሆኑ በጣም አስደሳች የሆኑ ከረሱል ዓለይሂ ሰላቱ ወሰላም የተሰጡንን ምልከታዎች እየሰማ፣ ቢሻራዎች እየሰማ፣ ሽልማቶች እየሰማ፣ ይህ ብቻ አይደለም፣ 20ኛውን ደግሞ ያዙልኝ። ነዓም አቅረኡ ልቁርአነ ወአሕፈዙሁ ሐታ አርተቂ ፊ አዕለ ደረጃት ፊ ልጀና፣ በጀነት መግባት ብቻ ሳይሆን ጀነት ውስጥ ደግሞ ትልቅ የሚባለውን ከፍተኛ የሚባለውን ደረጃ ከፍታን እንዳገኝ ደግሞ ምክንያት ስለሚሆነኝ ነው ቁርአንን የምማረው የምሐፍዘው። ይህንን እወቀው አኺ ልጋሊ ወያ ኡኽቲ ልጋሊያ፣ ይሄን እወቁ። ቁርአንን የሚማሩ የሆኑ ቁርአን የሐፈዙ የሆኑ ሰዎች እኮ ነገ የውመል ቂያማ ጀነት ውስጥ ያላቸው ደረጃ እጅግ በጣም ከፍተኛ እንደሆነ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይሂ ግልጽ በሆነ ነቢያዊ ሐዲታቸው አስቀምጠዋል። يقول النبي صلى الله عليه وسلم فيما أخرجه أبو داود والترمذي عن عبد الله بن عمرو بن العاص رضي الله عنهما قال: قال رسول الله صلى الله عليه وسلم: يقال لصاحب القرآن፣ የዛን ዕለት ጀነት ውስጥ ቁርአንን ለሐፈዘ ለሆነ ሰው እንዲህ ይባላል አሉ፣ اقرأ وارق ورتل كما كنت ترتل في الدنيا፣ ዱንያ ሳለህ ታነበው ቁርአንን ታነብ እንደነበረ አንብብ፣ ከፍ በል ይባላል። ከፍታን የተሰጠው ማለት ነው ጀነት ውስጥ። ሱብሓነላህ፣ አስቡት እስኪ። هي الجنة التي طابت وطاب نعيمها فنعيمها باق وليس بفاني ይላሉ ኢብን አልቀይም ረሒመሁላህ። هي الجنة التي طابت፣ እጅግ በጣም ውብ የሆነች ጀነት ቁጭ ብለህ እስኪ ሳላት። هي الجنة التي طابت وطاب نعيمها፣ በውስጧ ያለው ጸጋ እጅጉን በጣም ውብ የሆነ ቃላት የማይገልጹት የሆነ ውበት። فنعيمها باق፣ ያ ደግሞ ጸጋ ዘውታሪ የሆነ وليس بفاني፣ ፈጽሞ የማያረጅ የማይጠፋ የሆነ ውበትን ኒዕማን ጸጋን የተላበሰች ጀነት ውስጥ ገብቶ ሲያበቃ اقرأ اقرأ አንብብ ወርቃ ከፍ በል፣ ወረቲል ረጋ እያልክ ቁርአን አንብብ ይባላል። ቁርአኑ ፈኢነ መንዚለተከ ከማ ኩንት في الدنيا فإن منزلتك عند آخر آية تقرأ بها። አጂብ፣ ያንተ እኮ ደረጃ ዛሬ ጀነት ውስጥ እኮ ከምትቀራው አንቀጽ የመጨረሻው አንቀጽ እስከምትጨርስ ድረስ ባለው ደረጃ ነው። ያንተ የመጨረሻው ደረጃ የመጨረሻው አንቀጽ የምትቀራበት ድረስ ነው ይባላል። በጸጋ ላይ ጸጋ፣ በሽልማት ላይ ሽልማት፣ በደስታ ላይ ደስታ። ይህ ሁሉ ቁርአንን ለሚያነቡ ሰዎች የተዘጋጀ ሽልማት ነው። ይህ ብቻ አይደለም አሕበቲ ፊላህ። ነዓም፣ እነዛ ቁርአን የሚያነቡ የሆኑ ሰዎች ጌታቸው የአላሁ ስብሓነሁ ወተዓላን ቃል የሚሸመድዱ፣ የሚማሩ፣ የሚያስተምሩ የሆኑ ሰዎች አላሁ ስብሓነሁ ወተዓላ ዘንዳ እጅግ በጣም ትልቅ ነው ደረጃ አላቸው። ነገ የውመል ቂያማ ቁርአን በመሐፈዛቸው በጣም ይኮራሉ፣ ደስተኞችም ይሆናሉ። ከዚህ ውጪ ደግሞ ደረጃቸው ከነዛ እጅግ በጣም አላህን ከሚታዘዙ፣ አላህን ከማያምፁ፣ በጣም ከሚወደዱ መላእክቶች ጋር ይሆናል። ቁርአንን የሚያነብ እጅግ በጣም ቁርአንን ውብ አድርጎ ተገቢ በሆነ መልኩ የሚያነብ የሆነ ሰው መዓ ሰፈረት ልኪራም አልበረራ፣ ከነዛ ከተከበሩ እነዛ ትልቅ ቦታ ካላቸው ከነሱ ጋር ነው ምደበው። ወለዚ የቅረኡ ልቁርአን ወየተተዕተዑ ፊህ ፈለሁ አጅራን። ያ ደግሞ ቁርአንን እያነበበ ቁርአን ሲያነብ ደግሞ የሚንተባተብ የሆነ ሰው ደግሞ የሚከብደው ዐለይሂ ሻቅ የከበደው ደግሞ የሚያነብ ደግሞ የሆነ ሰው ለሁ አጅራን፣ ሁለት አጅሮች አሉት። አንደኛው ስለቀራ፣ ሁለተኛው ደግሞ ስለተንተባተበ። ወላሂ አሕበቲ ፊላህ፣ እነዚህ 20 ያልኳቸው ቁርአንን በመቅራት የምናገኛቸው እጅጉን የሚያጓጉ የሆኑ ሽልማቶች ናቸው፣ ትሩፋቶች ናቸው። አላሁ ስብሓነሁ ወተዓላ የተከበረውን ቃሉን ቁርአንን ተገቢ በሆነ መልኩ ከሚያነቡ ባሮች አላህ ያድርገን። አሕበቲ ፊላህ፣ ይህ ትልቅ የሆነ ፈድል ነው። አላሁ ስብሓነሁ ወተዓላ ለፈለገው ባሮች የሚሰጠው ትልቅ የሆነ ፈድል። ይህ ፈድል እንዳያመልጠን ቁርአን ልናነብ ይገባል። የቁርአን ወር ረመዳን መጥቷል። የዛሬው ሙሐደራችን ርዕስም የነበረው ረመዳን የቁርአን ወር ነው። ረመዳንና ቁርአን እጅግ የሚያቆራኛቸው ብዙ ነገሮች አሉ። በረመዳን ውስጥ ቁርአን ወርዷል። አላሁ ስብሓነሁ ወተዓላ በቁርአኑ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ ይህ የረመዳን ወር በዚህ ይህ ቁርአን የወረደበት የሆነ ወር ነው ብሎ አላሁ ስብሓነሁ ወተዓላ ግልጽ አድርጎ አላህ አስቀምጧል። ሌሎችም ብዙ አንቀጾች አላህ ተናግሯል። ረመዳንና ቁርአን ይገናኛሉ ማለት ነው። የእነሱ ግንኙነት ዱንያ ላይ ብቻ አይደለም፣ አኺራ ላይም ደግሞ ተያይዞ ይመጣል። ቅድም በጠቀስነው ሐዲስ ነገ የውመል ቂያማ ቁርአንና ጾም ለሰዎች ሸፊዖች ሆነው ይመጣሉ። ሸፊዖች አማላጆች ሆነው ይመጣሉ አላሁ ስብሓነሁ ወተዓላ ዘንድ። ቁርአን ይመጣና ጌታዬ ይሁን ይሄንን ሰው እኮ ዱንያ ላይ ሳለ እንቅልፍ ከልክየዋለሁኝ፣ እረፍት ነስቼዋለሁኝ፣ እናም አማልደኝ፣ የኔን ምልጃ የኔን አስታራቂነት ተቀበለኝ ብሎ ጌታ አላሁ ስብሓነሁ ወተዓላ ዘንዳ ሸፋዓውን ያቀርባል። ጾም ይመጣል አላህ ዘንዳ። አላህ ዘንድ መጥቶ ጌታዬ ሆይ ይሄንን ሰው እኮ በቀኑ ክፍለ ጊዜ ከምግብ ከመጠጥ ከስሜቱም አቅቤዋለሁኝ፣ ከልክየዋለሁኝ። እናም ጌታዬ ሆይ እባክህን አማላጅነቴን ተቀበለኝ ብሎ ያማልደዋል። የሁለቱም ምልጃ አላህ ዘንድ ተቀባይነት አግኝቶ ያ ሰው በእነሱ ምክንያት ከእሳት ነፃ ወጥቶ እሳት እንዳይገባ ሆኖ እሳት እንዳይነካው ሆኖ ጀነት እንዲገባ ይወሰናል ማለት ነው። ኢዘን ረመዳንና ቁርአን ይገናኛል። ረሱል ዓለይሂ ሰላቱ ወሰላም ዘንዳ በየረመዳኑ ጅብሪል እየመጣ ከእሳቸው ጋር ቁርአንን ይማማር ነበር። ቁርአንን ክለሳ ያደርጉ ነበር፣ ሁላችንም እንደምናውቀው። ኢዘን ረመዳንና ቁርአን ይገናኛሉ ማለት ነው። ረመዳን እርግጥ ነው የቁርአን ወር ነው። ስለዚህ በዚህ በረመዳን ወር ከአሁኑ ጀምሮ ቁርአንን ለመቅራት ራሳችን ማዘጋጀት አለብን ማለት ነው። አሕበቲ ፊላህ፣ ከአሁኑ እስኪ ምን ያህል ጊዜ ነው የማከትመው በዚህ ረመዳን? ዘንድሮ ሁላችንም እንደምናየው ትልቅ ፈተና ያለን አሕበቲ ፊላህ። ይህን ፈተና ማንሳት የምንችለው አንደኛው የጌታችን የአላሁ ስብሓነሁ ወተዓላ ቃል የሆነውን ቁርአንን በማንበብ ነው። ባረከላሁ ፊኩም። ኢዘን ሁላችንም ወደ አላህ ልንመለስ ይገባል፣ ወደ እርሱ ቃል፣ ወደ እርሱ መጽሐፍ፣ ወደ ቁርአን አሕበቲ ፊላህ። ሌላው ደግሞ ትልቁና ዋነኛው ዓላማ የዛሬ ሙሐደራችን በረመዳን ቁርአንን እንድናነብ ብቻ ሳይሆን ባረከላሁ ፊኩም በተለይ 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 ሙስሊሞች ሆነን ሳለ የጌታችን የአላሁ ስብሓነሁ ወተዓላን መመሪያ፣ የእርሱን ትዕዛዝ፣ የእርሱ የአላሁ ስብሓነሁ ወተዓላን ቃል የሆነውን ቁርአን ማንበብ የማንችል ሰዎች የማንቂያ ደውል ለመደወል እነዚህን ፈድሎች ስንዘረዝር፣ እነዚህን ጥቅሞች ስናስቀምጥ 20 ጥቅሞችን አስቀምጠናል። 20 ጥቅሞች። ቅድም የራሴ page ላይ ጥያቄ አቅርቤ ነበር፣ ከቁርአን በመቅራት የምናገኘው ፈድል ምንድን ነው ብዬ። እስኪ ይሄን የሰማችሁ ሰዎች ጻፉና እዛ ቦታ ላይ አስፍሩልኝ። እውነት አዳምጠናል፣ ተምረናል ወይስ አልተማርንም የሚለውን ለማወቅም ይረዳችኋልና ክለሳ ይሆናልና። ኢዘን አሕበቲ ይህንን አዳምጠን እስኪ እንመዝነው፣ ለሰዎችም እንንገራቸው። ቁርአንን ተማሩ፣ የማይማሩ የማያውቁ ሰዎች አሊፍ ብላችሁ ጀምሩ። ወላሂ አሊፍ ብላችሁ ጀምሩ። እድሜያቸው አይደለም 30ና 20ዎቹ ይቅርና 50፣ 60፣ 70 እንኳን ደርሰው አሊፍ ብለው ተምረው ቁርአን ማንበብ የቻሉ ብቻ ሳይሆን መሐፈዝም የቻሉ በርካታ ሰዎች አሉ። ትልቁና ዋነኛው ነገር የኛ ቆራጥነት ነው። አላሁ ስብሓነሁ ወተዓላ ወለቀድ የሰርና አልቁርአነ ሊዚክሪ ፈሀል ሚን ሙደኪር ይላል በቁርአን። ቁርአንን አለ አላሁ ስብሓነሁ ወተዓላ ይህንን ዚክር ቁርአንን ማለት ነው ገር አድርገነዋል፣ ለሒፍዝ ገር አድርገነዋል። የሚገሰጽ ሰው የለምን ብሎ አላህ እስከሚጠይቅ ድረስ አላህ ገር አድርጎታል ቁርአንን። አይደለም ለማንበብ ይቅርና ለመሸምደድ እንኳን ራሱ አላሁ ስብሓነሁ ወተዓላ ገር አድርጎታል። ኢዘን ቁርአንን ባለመማራችን ልናፈር ይገባል፣ ልናፈር ይገባል። እንዴት አንድ ሰው አማርኛን መጻፍ ማንበብ እየቻለ፣ እንግሊዝኛን መጻፍ ማንበብ እየቻለ ቁርአንን መጻፍና ማንበብ ባይችለው እንዴት ነው? እንዴት ተብሎ ነው? ተወሺ ያንን ማትወቅ ይህንን ማትወቅ ቁርአንን ያ አላሁ ስብሓነሁ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ጂኖችንም እኔን እንዲገዙኝ እንጂ አልፈጠርኳቸውም ያለው አላሁ ስብሓነሁ ወተዓላ ይህንን ደግሞ መመሪያውን ያስተላለፍበትን ቁርአንን ማንበብ የማትችለው እንዴት ነው? እንዴት እንቅልፍ ይወስድሃል? አኺ ልጋሊ፣ ኡኽቲ ልጋሊያ፣ ቁርአንን ሳትማሪ እንዴት እንቅልፍ ይወስድሻል? ባረከላሁ ፊክ። ጊዜ አልጠፋም፣ በሽ ነው ጊዜው አለ። በቀን 15 ደቂቃ ብቻ ሰጥተን መማር ብንጀምር 30 ቀን ባልሞላ ጊዜ ውስጥ ቁርአንን ማንበብ እንችላለን። ጥረት ካለ፣ ተርኪዝ ካለ፣ ፍላጎት ካለ፣ ቆራጥነት ካለ አላህን እየተማጸን ነው፣ አላህን እየለመን ነው፣ ጌታችን ሆይ አግራለን እያለን በመጀመሪያውም አግርቷል አላህ። ይህንን ቁርአንን ማንበብ እንችላለን። ወላሂ ነው የምላቸው። ስለዚህ ሁላችንም ማንበብ የማንችል ሰዎች፣ ቁርአን ማንበብ መቅራት የማንችል ሰዎች ከዛሬ ጀምሮ ቆርጠን ልንነሳ ይገባል። አለቅ። እስከ ዛሬው የጨለማ ጊዜ ይበቃኛል። ልቤ ውስጥ ብርሃንን ላስገባ እፈልጋለሁ። የአላሁ ስብሓነሁ ወተዓላ ዚክር ላስገባ እፈልጋለሁ ብለን ቆርጠን ልንነሳ ረመዳን ሳይገባ በስተፊት ማንበብ የተንተባተብንም ቢሆን ማንበብ መቻል መጀመር አለብን። ቁርአንን ማንበብ የማትችሉ እህት ወንድሞች አላህ ያገራላችሁ፣ አላህ መንገዱን ይክፈትላችሁ። እኛም ደግሞ ቁርአን የተማርን የሆንን ሰዎች ደግሞ ቁርአንን ከፍተው ማንበብን ካገራላቸው ባሮቹ አላህ ያደርገን። አላህ ቁርአንን ለመሸምደድ ካገራቸው ከመረጣቸው ባሮቹም አላህ ያደርገን። አላሁ ስብሓነሁ ወተዓላ ፍቃዱ ከሆነ እንደዚሁ ደግሞ በሌላ ሙሐደራዎች ኢንሻአላህ የምንገናኝ ይሆናል። ይህ አምስተኛው ሙሐደራችን ነው ረመዳንን በተመለከተ። የዛሬው ሙሐደራችን ረመዳንና ቁርአን ያላቸው ቁርኝት ወይም ግንኙነት የሚል ነበር። ከዚህ በስተፊት ረመዳን የአላሁ ስብሓነሁ ወተዓላ ትልቅ ጸጋ ነው በሚል ርዕስ አንድ ሙሐደራ አስተላልፈናል። ከዛ ደግሞ ቀጥለን ረመዳንን እንዴት ለመቀበል አሰብክ ወይም አሰብሽ የሚል ፕሮግራም እንደዚሁ ደግሞ አስተላልፈናል። በሶስተኛ ደረጃ ደግሞ ባረከላሁ ፊኩም ረመዳን ውስጥ ያሉ አንዳንድ ፈዳኢሎች ወይም ደግሞ አሕካሞች፣ ሴቶችን የተመለከቱ አሕካሞችን አንስተን ወደ 10 የሚደርሱ እጅጉን አንኳር አንኳር የሆኑ አሕካሞችን ረመዳን ጾምን የተመለከቱ ፍርዶች፣ ሴቶች ጋር የሚያያዙ ፍርዶችን አንስተን እንደዚሁ ደግሞ አብራርተናል። በአምስተኛው ሙሐደራችን ደግሞ ይመስለኛል ወይም በአራተኛው በአምስተኛው ደግሞ ሙሐደራችን ላይ እንደዚሁ ደግሞ ምንድነው ያን አንስተን የነበረው ረመዳን የምግብ እንዲሁም ደግሞ የሙሰልሰል እና የተለያዩ ነገሮችን የምናሳልፍበት ጊዜ ሳይሆን ረመዳን የጾም ወር ነው፣ ረመዳን ኸይር ስራ የምናበዛበት ወር ነው በሚል እንደዚሁ ደግሞ አሕበቲ ፊላህ በአምስተኛ ደረጃ ኢንሻአላህ ነዓም በሰፊው የገለጽንበት አጋጣሚ ነበር። እንደዚሁ በ live ሌላውና ስድስተኛው ደግሞ የዛሬው ደግሞ ፕሮግራማችን ነበር። የዛሬው ርዕሳችን ደግሞ የነበረው ባረከላሁ ፊኩም ረመዳንና ቁርአን ያላቸው ግንኙነት ምን ይመስላል የሚለውን ነበር። አላሁ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት ኢንሻአላህ የምትጠቀሙ ያድርገን። አላሁ ስብሓነሁ ወተዓላ ደረጃቸውን ከፍ ካደረገላቸው ባሮቹ አላህ ያድርገን። አላሁ ስብሓነሁ ወተዓላ ጾመን ደርሰው ሲያበቁ ተገቢው በሆነ መልኩ ጾምን ከሚጾሙ፣ ጌታቸው የአላሁ ስብሓነሁ ወተዓላን ቃል አብዝተው ከሚያነቡና አላሁ ስብሓነሁ ወተዓላ እንግዲህ የማይከስር የሆነን ንግድ ከሚነግዱ ባሮቹ ይመዝግበን ነው የምንለው። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.